እንዴት ናችሁ? ሁሉ ሰላም ነው? ደህና ናችሁ? አለን፣ እግዚአብሔር ይመስገን። ቤተሰብ፣ ህይወት ሁሉ ሰላም ነው? አለን፣ እግዚአብሔር ይመስገን። ክብር ለእግዚአብሔር። YouTube channel ተከታታዮቻችን ሰላም ለእናንተ ይሁን። የክርስቶስ ሰላም፣ ፍቅር፣ ቸርነት፣ ምሕረት፣ ርኅራኄ ከእናንተ ጋር ይሁን። ተባረኩ። ጠፍተናል ሰሞኑን ያው ወንጌል ስርጭት ስራ ላይ ነበርን። እግዚአብሔር ረድቶን የእግዚአብሔርን ስራ በመስራት እንገኛለን። ያው ብዙ ጊዜ እንደምላችሁ የቤተ ክርስቲያን ዋና ዓላማዋ ወንጌል ስርጭትን ማገልገል ነውና በዙ እያገለገልን ነው። ዛሬ ራሱ ወንጌል ስርጭት ላይ ነበርን። አጃምባ የሚባል ሰፈር ላይ ነበር። ጌታ ረድቶን አቅም ጉልበት ሆኖ እዛ አካባቢ ላይ ወንጌልን እያገለገልን ነበረ። እግዚአብሔር በእውነት በብዙ ረድቶናል። መከኒሳ አካባቢ ገብርኤል ሚካኤል እዛ የሚባል አካባቢም በተከታታይ ወንጌልን እዛ እየሰራ ነበር። እግዚአብሔር ረድቶን እንግዲህ ወንጌል እየሰራን ነው። የአምላካችን የእግዚአብሔር ስም የተባረከ ይሁን። ዛሬ ደግሞ እግዚአብሔር ረድቶኝ አቅም ጉልበት ሆኖልኝ በፊታችሁ መጥቻለሁ። ከእግዚአብሔር ቃል አንድ ስፍራ አነብና ቀጥታ ወደ ጸሎት እንገባለን። ዛሬ ጌታ ጣልቃ ይገባል በነገራችን፣ በሁኔታችን ላይ የሚረዳ፣ የሚያግዝ፣ የሚታደግ፣ የሚያስመልጠው እግዚአብሔር ጣልቃ ይገባል። ይዤ ከመጣሁት ከእግዚአብሔር ቃል አንድ ስፍራ አነብና እንጸልያለን። ዮሐንስ ወንጌል ምዕራፍ 20 ከቁጥር 19 ጀምሮ በናዝሬቱ በጌታ በኢየሱስ ስም አነባለሁ። ይህም ቀን እርሱም ከሳምንተኛው ፊተኛ በመሸ ጊዜ ደቀ መዛሙርቱም ተሰብስበው በነበሩበት አይሁድን ስለፈሩ ደጆቹም ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆመ። ሰላም ለእናንተ ይሁን አላቸው። ይህንም ብሎ እጆቹንም ጎኑንም አሳያቸው። ደቀ መዛሙርቱን ጌታን ባዩ ጊዜ ደስ አላቸው። ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ ደግሞ እልካችኋለሁ አላቸው። ይህንም ብሎ እፍ አለባቸውና መንፈስ ቅዱስን ተቀበሉ፣ ኃጢአታችሁን ይቅር ይላችኋል፣ ሁሉም ይቀርላችኋል፣ የያዛችሁባቸውም ትያዝባችኋለች አላቸው። ነገር ግን ከ12ቱ አንዱ ዲዲሞስ የሚሉት ቶማስ ኢየሱስ በመጣ ጊዜ ከእነርሱ ጋር አልነበረም። ሌሎቹም ደቀ መዛሙርት ጌታን አይተነዋል አሉት። እርሱ ግን የችንካሩ ምልክት በእጆቼ ካላየው፣ ጣቴንም በችንካሩ ምልክት ካላገባው፣ እጄንም በጎኑ ካላገባው አላምንም አላቸው። ከሳምንትም ቀን በኋላ ደቀ መዛሙርቱም ደግሞ በውስጥ ነበሩ፣ ቶማስም ከእነርሱ ጋር ነበረ። ደጁም ተዘግቶ ሳለ ኢየሱስ መጣ፣ በመካከላቸውም ቆመ፣ ሰላም ለእናንተ ይሁን አላቸው። ከዚያም በኋላ ቶማስ ጣትህን ወደዚህ አምጣና እጆቼን እይ፣ እጅህንም አምጣና በጎኔ አግባው፣ ያመንክ እንጂ ያላመንክ አትሁን አለው። ቶማስም ጌታዬ አምላኬ ብሎ መለሰ። ኢየሱስም ስላየኸኝ አመንህን? ሳያዩ የሚያምኑ ብፁዓን ናቸው አለው ይላል። የአምላካችን የእግዚአብሔር ስም የተባረከ ይሁን። እንጸልያለን። እስኪ በእግዚአብሔር ፊት እግዚአብሔር ስለረዳን፣ አቅም ስለሆነን፣ ጉልበት ስለሆነን፣ ምሕረቱ በሕይወት በዘመናችን፣ በቤተሰባችን፣ በምድር በሀገራችን ለቤት አብያተ ክርስቲያን ስለበዛ፣ ዛሬም የምሕረት ክንዱ ከኛ ስላልታጠፈ እግዚአብሔርን እያመሰገንን በምስጋና ነፍሳችንን በእግዚአብሔር ፊት እያፈሰስን እንጸልያለን። ልዑል አምላክ፣ ልዑል አባት እግዚአብሔር፣ ስለዚህ ቀን ስለዚህ ሰዓት እናከብርሃለን፣ እናመሰግናለን። ስምህ የተባረከው፣ ማደሪያ የተባረከው፣ ዙፋንህ ይባረክ፣ መቅደስህ ይባረክ። እግዚአብሔር የዘላለም አምላክ ስለ ሁሉ እናከብርሃለን። በናዝሬቱ በጌታ በኢየሱስ ስም እናመሰግናለን። ክብር በምድር ክብር በሰማይ ላንተ ይሁን።
ዛሬም ደግሞ የዘላለም አባት እግዚአብሔር እድል ፋንታን ስለሰጠን፣ አቅም ስለሰጠን፣ ጉልበት ስለሰጠን፣ ደስታን ስለሰጠን፣ ሰላምን ስለሰጠን በናዝሬቱ በጌታ በኢየሱስ ስም እናከብርሃለን። ጌታ ሆይ እናመሰግናለን። እንደ ምሕረት ብዛት፣ እንደ ቸርነት ብዛት ዛሬም በሕይወት መኖር ስለሆነልን እግዚአብሔር ክብር በምድር፣ እግዚአብሔር ክብር በሰማይ ላንተ ይሁን። ማጋዲ ጋቦ ራባጋዳላቫጋዴ ነመክ ራባጋዳላቫጋዲያ። እግዚአብሔር ሆይ እናከብርሃለን። እግዚአብሔር ሆይ እናመሰግናለን። ምሕረት እጅግ ብዙ ነው። ቸርነት እጅግ ብዙ ነው። መልካምነት እጅግ ብዙ ነው። እግዚአብሔር ክብር ላንተ ይሁን። እኛን መርዳት፣ ለእኛ አቅም እግዚአብሔር ሆይ መስጠት፣ ከእኛ ጋር መሆን እግዚአብሔር የዘላለም አምላኬ ሆይ በእውነት ያስደንቃል፣ በእውነት ያስገርማል። ጌታ ሆይ እናከብርሃለን። አዎ ጌታ ሆይ እናመሰግናለን። ክብር ለስምህ ይሁን። አምልኮ ላንተ ይሁን፣ ስግደት ላንተ ይሁን፣ ሽብሸባ ላንተ ይሁን፣ ዝማሬ ላንተ ይሁን፣ ውዳሴ ላንተ ይሁን፣ እልልታ ላንተ ይሁን። ማጋራቫ ዲያቦ ራባጋና ማይክራዳ ላቫጋዲዲቢ ዲኒሚጋስ። እግዚአብሔር የዘላለም አምላክ የምናየው የሚያስፈራ ቢሆን፣ የምንሰማው የሚያስፈራ ቢሆን፣ እየሆነ ያለው ነገር እግዚአብሔር የዘላለም አምላክ ጆሮን ጭው የሚያደርግ እንኳ ቢሄድ፣ በዚህ ሁሉ መካከል አንተ ከኛ ጋር ነህ። አልተውከንም፣ አልጣልከንም። ዛሬም ምሕረትህ በዝቶልን አባት የዘላለም አምላክ በሕይወት መኖር ሆኖልናል። ስምህን መጥራት ሆኖልናል። በእውነት እናከብርሃለን፣ እናመሰግንሃለን። ልዑል አባት፣ ልዑል አምላክ እግዚአብሔር ክብር በምድር ክብር በሰማይ ላንተ ይሁን። ታላቅ አባት ነህ፣ ታላቅ አምላክ ነህ። የናዝሬቱ ኢየሱስ ላቫዲያ ቦራ ባጋዳ ላቫጋዲያ ማጋንዳ ቭራዲያ ስቴሌቨጀነ ሜጋዲያ። ቃል ሲናገር በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ። እርሱም ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃል። በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ ተብሎ በቃል እንደተጻፈ የኔ ጌታ መተማመኛ ስለሆንከን፣ ልዑል መጠጊያ መሸሸጊያ ስለሆንከን እናከብርሃለን፣ እናመሰግንሃለን። አባ ማጋንታ ብራዴ ሌቬጌኔ ሜጋዲያ። የሚያስፈራን በህይወታችን ላይ የሚያስደነግጥ እግዚአብሔር የዘላለም አምላኬ ሆይ ማንታቭራዲያ ስላላገኘን ዛሬም መለኮታዊ እጅ በህይወታችን በዘመናችን ጣልቃ ስለገባች እግዚአብሔር የዘላለም አምላክ ሆይ፣ ጌታ ሆይ ስለጠበከን፣ ቃል ሲናገር እግዚአብሔር መልካም ነው እንደሚል ቃልህ ደግሞም በመከራ ጊዜ መሸሸጊያ ነው፣ በእርሱ የሚያምኑትን ያውቃል ተብሎ በቃል እንደተጻፈ በእውነት አዎ የሚያምኑብህን ታውቃለህ። አትጥለንም፣ አትተወንም። ምሕረት እጅግ ብዙ ነው። ጌታ ሆይ ክብር ለስምህ ይሁን። ራባ ዲጋቦ ራባ ጋና ማክራዲ ላቫ ጀነ መክራባጋዲያ። እናከብርሃለን ጌታ ሆይ፣ እናመሰግንሃለን እግዚአብሔር ሆይ። ምሕረት በዝቶልናል፣ ቸርነት በዝቶልናል፣ መልካምነት በዝቶልናል። እግዚአብሔር ክብር ለስምህ ይሁን። ዛሬም በምሕረት ቆመናል። ዛሬም በቸርነት ቆመናል። ዛሬም በመልካምነት ቆመናል። እናመሰግንሃለን ስለ ብዙ ምሕረት፣ ስለ ብዙ ቸርነት። እግዚአብሔር የዘላለም አምላክ በቤት አብያተ ክርስቲያናት መለኮታዊ እጅ ጣልቃ ስለገባ የምትናጠቀው፣ የምትቀድመው፣ የምታስመልጠው መለኮታዊ ጣት ጣልቃ ስለገባች እናከብርሃለን፣ እናመሰግንሃለን። የዘላለም አባት እግዚአብሔር ሆይ በቤታችን በቤተሰቦቻችን ጣልቃ ስለገባ እያንዳንዳችን እየረዳ ስላለ እግዚአብሔር ልጆቻችንን እየረዳ ስላለ እግዚአብሔር የዘላለም አምላክ ከቤት ከቤተሰቦቻችን ከእያንዳንዳችን ጋር አንተ ስለሆንክ እናከብርሃለን፣ እናመሰግንሃለን። እግዚአብሔር የዘላለም አምላክ ሆይ በምድሬ በሀገሬ በሕዝቤ ጣልቃ ስለገባ ሕዝቤን እያስመለጥክ ስላለ ምድሬን እያስመለጥክ ስላለ ለኢትዮጵያ ምድር ጣልቃ ስለገባ ለኢትዮጵያ ምድር እየራራ ስላለ ለኢትዮጵያ ምድር ዘንበል እያልክ ስላለ የማለዳው ፀሐይ ሊወጣ ስላለ እናከብርሃለን፣ እናመሰግናለን። በእርግጥም በኢትዮጵያ ምድር የማለዳው ፀሐይ ይወጣል። ብዙዎች ሊሞቁት፣ ብዙዎች ሊያዩት የሚወዱ እግዚአብሔር አብ አባት ሆይ ጎህ ስለቀደደ በኢትዮጵያ ምድር ጎህ ስለቀደደች እናከብርሃለን፣ እናመሰግንሃለን። ብርሃን ማየት ስለሆነ ስምህ ይባረክ። ራቫን ታብራዲኒ ሚጋስ። ሁኔታውን አናይም፣ ሁኔታውን አንሰማም። ከሁኔታው በላይ ክንደ ብርቱ አንተ፣ አንተን እንሰማለን፣ አንተን እናያለን። አንተ ሞትን ድል አድርገሃል። አባት እናከብርሃለን፣ እናመሰግንሃለን። ሞትን ያሸነፍክ ጌታ ክብር ይገባሃል፣ አምልኮ ይገባሃል፣ ስግደት ይገባሃል፣ ሽብሸባ ይገባሃል፣ ዝማሬ ይገባሃል፣ ውዳሴ ይገባሃል። አንተ ንገስ፣ የእስራኤል ቅዱስ፣ አንተ ከፍ በል አባታችን አምላካችን እግዚአብሔር። ስለ ኢትዮጵያውያን እናመሰግንሃለን። እግዚአብሔር የዘላለም አምላኬ ሆይ ክብር ላንተ ይሁን። በጎዳና የወደቁ ስለሚነሱ፣ ያዘኑ ስለሚጽናኑ፣ ያለቀሱ እንባቸው ስለሚታበስ፣ የተራቡ ስለሚመገቡ፣ መጠለያ ያጡ ስፍራ ባንተ የተነሳ መጠለያን ስለሚያገኙ፣ ለነፍሳቸው መዳን ለስጋቸው እግዚአብሔር የዘላለም አምላክ የሚጠጉበት የሚያርፉበት ካንተ ዘንድ ስለሚዘጋጅላቸው እናከብርሃለን፣ እናመሰግንሃለን። የታመሙ፣ የተጨነቁ፣ ግራ የተጋቡ መለኮታዊ እጅ ከላይ ከሰማይ ከአርያም ስለሚዘረጋ ፈውስ ምሕረት ስለሚሆን እናከብርሃለን። ጌታ ሆይ ካንሰሩ ስለሚራገፍ፣ እብጠት ስለሚቀልጥ፣ HIV ስለሚነቀል በናዝሬቱ በኢየሱስ ስም እናከብርሃለን፣ እናመሰግንሃለን። የዘላለም አባት እግዚአብሔር ክብር በምድር ክብር በሰማይ ላንተ ይሁን። ኩላሊቶች ስለሚፈወሱ፣ ሳምባ ስለሚፈወስ፣ ጉበት ስለሚፈወስ፣ የተሰበረ አጥንት ስለሚጠገን፣ የተንሸራተተ ዲስክ ስለሚስተካከል እናከብርሃለን፣ እናመሰግንሃለን። አእምሯቸውን ያጡ አእምሯቸው ስለሚስተካከል እግዚአብሔር አባት ሆይ ደንቆሮ ጆሮ ስለሚከፈት፣ አይነ ስውር አይኖቻቸው ስለሚበሩ፣ የደከሙ ስለሚበረቱ፣ የተገመገሙ ቁርጭምጭሚታቸው ስለሚጸና እናከብርሃለን፣ እናመሰግንሃለን። ድንቅ አምላክ እግዚአብሔር ክብር በምድር ክብር በሰማይ ላንተ ይሁን። አዎ ልዑል ሆይ መጠጊያ ስለምትሆነን፣ ልዑል ሆይ መሸሸጊያ ስለምትሆነን እናከብርሃለን፣ እናመሰግንሃለን። አንተ ድንቅ ነህ፣ አንተ ኃያል ነህ፣ አንተ ገናና ነህ፣ አንተ ኤልሻዳይ ነህ፣ አንተ አዶናይ ነህ፣ አንተ ሁሉን ቻይ ነህ። ራባዲጋቦ ማንታዲዳባዲና ማማንዳ ረበገደለ በገደለ መጋስታዲጋቦራ ሃይብራዲኒ ሚጋድ ሃሌሉያ። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። ጌታ ሆይ እንጠራሃለን። አንተ ትልቅ ነህ፣ ኃያል ነህ፣ ገናና ነህ፣ ኤልሻዳይ ነህ። እግዚአብሔር ሁኔታን አንሰማም፣ ነገሩን አናይም። እግዚአብሔር የዘላለም አምላክ ተሻገራላችሁ ያልክ ጌታ ታሻግረናለህ። የዘላለም አባት እግዚአብሔር ወይ በእውነት ኢትዮጵያ ትበለጽጋለች ብለህ የተናገርክ ጌታ ምድራችን እንዳፍ እግዚአብሔር እንደ ቃል ትበለጽጋለች፣ አትጠፋም። እግዚአብሔር የዘላለም አምላክ አሁን ንጋት ሆኖላታል። አሁን ማምለጥ ሆኖላታል። አሁን ክንድ ተገልጧል። የወደቁ ተነስተዋል። ያዘኑ ተጽናንተዋል። ያለቀሱ እንባቸው ታብሷል። ጦርነት ተሽሮልናል። በምድራችን ፍቅር ሆኗል። በምድራችን አንድነት ሆኗል። ክብር ለስምህ ይሁን። እየሆነ ያለውን ታውቃለህ። እየሆነ ያለውን ታያለህ። አንድ ነገር እናምናለን። እግዚአብሔር አብ አባት ሆይ ከሚታየው በላይ ትልቅ ነህ። ከሁኔታው በላይ ኃያል ነህ። ከምንሰማው በላይ አንተ ትልቅ ነህ። እየሆነ ካለው በላይ ገናና ነህ። ኤልሻዳይ ነህ። አዶናይ ነህ። ሁሉን ቻይ ነህ። ዘላለማዊ ነህ። ቅዱስ ነህ። ጻድቅ ነህ። ክብር ለስምህ ይሁን። ማንዳቭራዲጋ ባባያ ሪሺሊቪጋስ። ጸልያለን ወገኖች፣ አሁንም በእግዚአብሔር ፊት አሁን ደግሞ ራሳችንን በእግዚአብሔር ፊት ይዘን ቤታችንን፣ ጓዳችንን፣ ትዳር፣ የትዳር አጋሮቻችን፣ ልጆቻችንን ይዘን ከቤት ጀምረን ለቤተ አብያተ ክርስቲያናት፣ ለቅዱሳኖች፣ ለምድር፣ ለሀገራችን፣ ለነገስታቶች ምሕረትን እየጠየቅን እንጸልያለን። የእግዚአብሔር ቃል እንደሚናገረው ለነገስታት ማልዱ፣ ለመኳንንቶች ማልዱ ስለሚል ምሕረትን እየጠየቅን አሁን እንጸልያለን በእግዚአብሔር ፊት። ማንቲቭራቫ ሼላቫዲያ። ጌታ ሆይ በዝን ሰዓት በእግሮች ስር ራሳችን እናዋርዳለን። መንፈሳችን በፊት እናፈሳለን። አንድ ነገር እናምናለን። ኃጢአተኞች ነን፣ ደካሞች ነን።
እግዚአብሔር የዘላለም አምላክ ምሕረት ነው በሕይወት ያኖረን፣ ምሕረት ነው ያቆመን፣ ምሕረት ነው ሰው ያደረገን። በድለናል ጌታ ሆይ፣ አሳዘን ጌታ ሆይ፣ በእውነት ባለመመላለስ የቀደመው ፍቅራችንን በመጣል ጌታ የዘላለም አምላክ አንተን በደልን፣ ይቅር በለን። ከአባቶቻችን እግዚአብሔር ሆይ የወረስነው ይሄን አይደለም። ከአባቶቻችን ፍቅርን ወርሰናል። ከአባቶቻችን ምልጃን ወርሰናል። ከአባቶቻችን ወንድሜ ከኔ ይሻላል፣ እህቴ ከኔ ይሻላል ነው የወረስነው። እግዚአብሔር የዘላለም አምላክ የተቀበልነው ወንጌል ተራ አይደለም። አባቶቻችን በመጋዝ ተሰንጥቀው፣ በዘይት ተቀቅለው፣ በአንበሶች ተቦጫጭቀው ያስረከቡንን ወንጌል እግዚአብሔር የዘላለም አምላክ እንደሚገባን በእውነት በጽድቅ ባልያዝንበት፣ የወንጌሉን የምስራቹን ቃል እንደሚገባን ባልገለጽንበት በድለናል፣ አሳዝነናል። ማረን ጌታ ሆይ ይቅር በለን። ያ በመስቀል ላይ የፈሰሰው ደም ከኃጢአት ሁሉ ያነጻል ተብሎ በቃል እንደተጻፈ ይኸው ጌታ ሆይ ያ ደም ዛሬም ትኩስ ነው። እኔ በድያለሁ ይቅር በለኝ። እኔ አሳዝኛለሁ ይቅር በለኝ። አስቆጥቻለሁ ይቅር በለኝ። የኔን የልጆቼን ኃጢአት እግዚአብሔር ባለቤቴን ኃጢአት፣ በደል፣ መተላለፍ፣ እርም የሆነ ነገሬን ይቅር በለኝ። እኔና የአባቴ ቤት በድለናል። ፈጽመ ይቅር በለን፣ ፈጽመ ማረን ጌታ ሆይ። ጌታ የዘላለም አምላክ ሰባት ትውልዶቼ እግዚአብሔር የዘላለም አምላክ ሆይ በትውልዴ ላይ በዘር በዘር ማንዘሬ የዘር አረጌ ላይ ስላለው ኃጢአት ስላለው በደል ምሕረትን እጠይቃለሁ። እግዚአብሔር አባባ ምናልባት ዘር ማንዘሮቼ አምላክ ላልሆነው እግዚአብሔር አባባት ሆይ ለባኦል ሰግደው ቢሆን፣ አምላክ ላልሆነው አጥነው ቢሆን፣ አምላክ ላልሆነው ሰውተው ቢሆን ስለ እነሱ ራሴን ከእግሮች ስር አዋርዳለሁ። አቤቱ እግዚአብሔር ይቅር በለኝ። አቤቱ እግዚአብሔር ማረኝ። የተወራረሰ ኃጢአት ቢኖር፣ የተሸጋገረ በደል ቢኖር ዛሬ ምሕረት እልሃለሁ። እግዚአብሔር ፈጽመ ይቅር በለኝ። እግዚአብሔር ፈጽመ ማረኝ። ጌታ ሆይ በደም እጠብ፣ በደም አንጻኝ፣ በደም ቀድሰኝ። ልጆቼን ይቅር በላቸው፣ ማራቸው። በደም እጠብ፣ በደም አንጻቸው፣ በደም ቀድሳቸው። እኔና ቤቴን ይቅር በል እግዚአብሔር የዘላለም አምላክ። አብያተ ቤተ ክርስቲያንን ይቅር በል። ቅዱሳን የቅዱሳንን ልጆች ይቅር በል እግዚአብሔር የዘላለም አምላክ። ቅዱሳን በደከሙበት፣ አቅም ባጡበት፣ በተፍገመገሙበት እግዚአብሔር ሆይ መጽናት ባቃታቸው፣ ተስፋ በቆረጡበት፣ የኔ ነገር ማበቃ ባሉበት ምሕረት እግዚአብሔር የዘላለም አምላክ ትልቁ ጌታ እያለህ አንተ ኃያሉ ጌታ አንተ እያለ ተስፋ በቆረጡበት ለወገኖች ምሕረት ይሁን፣ ለእህት ለወንድሞች ምሕረት ይሁን፣ ለእናት ለአባቶች ምሕረት ይሁን። እግዚአብሔር የዘላለም አምላክ ምሕረት እልሃለሁ ጌታ ኢየሱስ። ለቤት አብያተ ክርስቲያን፣ ለቅዱሳን፣ ለነቢያት፣ ለሐዋርያት፣ ለመጋቢዎች፣ ለወንጌላውያን እግዚአብሔር አባባ ለማላጆች እግዚአብሔር የዘላለም አምላክ ለአስተማሪዎች እግዚአብሔር የዘላለም አምላክ ምሕረት ይሁን። አስተማሪው እንደሚገባው ባላስተማረበት እግዚአብሔር የዘላለም አምላክ ሐዋርያው በሚገባው በተሰጠው ጸጋ እንደሚገባው እግዚአብሔር የዘላለም አምላክ የተቀበለውን አደራ ባልተወጣበት ወንጌላውያን እግዚአብሔር የዘላለም አምላክ የተቀበልነውን አደራ እንደሚገባም ባልተወጣንበት ወንጌልን ባላበሰርንበት እግዚአብሔር ምሕረት እንልሃለን። እግዚአብሔር ይቅር እንልሃለን። እግዚአብሔር ማረን እንልሃለን። እግዚአብሔር ይቅር በለን እንልሃለን። ነቢያት እግዚአብሔር የዘላለም አምላክ ያንተን በትክክል ለሕዝቡ ባላደረሱበት እግዚአብሔር የዘላለም አምላክ ሆይ ራሳቸው በእውነት በጽድቅ በፊት ባልሆኑበት ባመቻመቹበት እግዚአብሔር አባባ ካንተ ክብር ካንተ ኃያል ካንተ ትልቅነት ይልቅ አንተ ከነገርካቸው ይልቅ እግዚአብሔር አባባት ሆይ የዓለም ብልጭልጭ ባሸነፈ በተሸነፉበት ለዓለም ብልጭልጭ እግዚአብሔር የዘላለም አምላክ በተሽመደመዱበት ነቢያትን ይቅር በል ባልጨከኑበት ነቢያትን ማራቸው እግዚአብሔር ሆይ ከአንተ ይልቅ ዓይናቸው በጥቅም ላይ በገንዘብ ላይ በሆነበት በእውነት ነቢያትን ማር ጌታ ሆይ፣ በእውነት ነቢያትን ይቅር በል ጌታ ሆይ። እኔ እለምንሃለሁ እግዚአብሔር ሆይ አንተ ፈዋሹ ጌታ ተናግረሃል። እግዚአብሔር የዘላለም አምላክ በነፃ ተሰጥቷችኋልና በነፃ ስጡ ተብሎ የተጻፈውን ቃል በእግዚአብሔር የዘላለም አምላክ በተላለፉበት እግዚአብሔር አባባት ሆይ ችርቻሮ ውስጥ በገቡበት።
እግዚአብሔር ሆይ ዘረኝነት ውስጥ በገቡበት፣ ነገደኝነት ውስጥ በገቡበት፣ ችርቻሮ ውስጥ ዘልቀው በገቡበት በድለውሃል እግዚአብሔር፣ አሳዝነውሃል እግዚአብሔር። በእውነት ማራቸው፣ በእውነት ይቅር በላቸው ጌታ ሆይ በድለናል፣ እውነት በድለናል። ምሕረት ይሁን እግዚአብሔር ሆይ። ዘይት በተቸረቸረበት፣ እግዚአብሔር አባ ከነቴራ በተቸረቸረበት፣ ሌላ ሌላ ነገር ብዙ በተቸረቸረበት፣ ከዚህ የተነሳ አንተ አይተህ ባዘንክበት፣ ስምህን አይደለም ጌታ ሆይ አንተን አላጎሉም፣ አንተን አላሳዩም፣ አንተን አልገለጡም። እግዚአብሔር አብ አባት ሆይ በእውነት እኔ ስለ ወንድም ስለ እህቶቼ እግዚአብሔር አብ አባት ሆይ በዓለም ዙሪያ ስላሉት ምሕረት እልሃለሁ እግዚአብሔር ፈጽመ ይቅር በላቸው፣ ፈጽመ ማራቸው። እግዚአብሔር ሕመምተኛ ወድቆ ሲያቃስተ ጌታ የዘላለም አምላክ አይተው ባራሩበት፣ አይተው እግዚአብሔር አብ አባት ሆይ ግድ ባላላቸው፣ እግዚአብሔር አብ አባት ሆይ አልፈው በሄዱበት ምሕረት አድርግላቸው፣ ፈጽመ ይቅር በላቸው፣ ፈጽመ ማራቸው። ጌታ የዘላለም አምላክ ኧረ ምሕረት በድለናል፣ አረ ምሕረት አሳዝነናል፣ አረ ምሕረት አስቆጥተናል፣ አረ ምሕረት ቁጣን ቀስቅሰናል። እግዚአብሔር የዘላለም አምላክ በእውነት እኛ ኃጢአተኞች ነን፣ በእውነት በደለኞች ነን። እኛ በድለናል፣ እኛ አሳዝነናል። ጌታ የዘላለም አምላክ ማረን ጌታ ሆይ። አባቶቻችን ጌታ የዘላለም አምላክ ድንኳንን እየሰፉ በሰው ላይ ሸክም ላይሆኑ ወንጌልን ለትውልድ አድርሰዋል። ወንጌል ለእኛ ደርሷል። ወንጌል ለእኛ ተላልፏል። እግዚአብሔር የዘላለም አምላክ እኛ ደግሞ ጌታው እየዘረፍን የዘላለም አምላክ እግዚአብሔር ሆይ ብዙዎችን እያስለቀስን ብዙዎችን ግራ እያጋባን አለን። ይሄው በድለናል። እግዚአብሔር እውነቱን እንናገራለን። በድለናል፣ አሳዝነናል፣ አናመቻምችም። ጌታ ሆይ አንተ ተቆጥተሃል። በዚህ የተነሳ አዝነሃል። ምህረት ጌታ ሆይ፣ ምህረት ጌታ ሆይ፣ ምህረት ጌታ ሆይ እባክህን። ብዙ ማልደን ነበር ገና ሳይገባ፣ ብዙ ጸልየን ነበር ገና ሳይገባ፣ አመድ ነስንሰን ጌታ ሆይ ማቅ ለብሰን ነቢያት ይነሱ ብለን ነበር። ወይኔ ጌታ ሆይ ጮኸን ነበር። አሁን ግን ጌታ የዘላለም አምላክ የተነሱት ነቢያት ጌታ ሆይ ማስተዋል አቃታቸው። ማስተዋል እግዚአብሔር የዘላለም አምላክ ከነሱ ራቀ። እግዚአብሔር አባባ ካንተ ፍቅር ይልቅ እግዚአብሔር የዘላለም አምላክ ጥቅም በለጠባቸው። ለጥቅም አደሉ ጌታ ሆይ እኔ ላለው ራሴን ስለነሱ በፊት አዋርዳለሁ። ምህረት ለቤታቸው፣ ምህረት ለትዳራቸው፣ ምህረት ለልጆቻቸው፣ ምህረት ለህይወታቸው፣ ምህረት ለአገልግሎታቸው ጌታ ሆይ ምህረት ይሁን ለእያንዳንዳቸው፣ ለእህት ለወንድሞቼ። እግዚአብሔር ሆይ ስላልገባቸው ነው። እግዚአብሔር ሆይ ስላላስተዋሉ ነው። እግዚአብሔር ይቅር በላቸው። እግዚአብሔር ማራቸው። እባክህ እንለምንሃለን ጌታ ሆይ እንለምንሃለን። ምሕረት እንልሃለን የናዝሬቱ ኢየሱስ፣ ምሕረት እንልሃለን የናዝሬቱ ኢየሱስ፣ ይቅር በለን እንልሃለን ጌታ ሆይ በድለናል፣ በእውነት አሳዝነናል፣ በእውነት አስቆጥተናል። እግዚአብሔር ቁጣህን ቀስቅሰናል። ማረን፣ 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 ማረን እግዚአብሔር ማረን እባክህን ጌታ ኢየሱስ፣ ማረን እባክህን ጌታ ኢየሱስ፣ ማረን እባክህን ጌታ ኢየሱስ፣ ማረን አባት ሆይ ወድቀናል፣ በድለናል፣ ፍቅርን ጥለናል ጌታ ሆይ ፍቅር ከኛ ተወስዷል ጌታ የዘላለም አምላክ። በመጨረሻው ዘመን ፍቅር ትቀዘቅዛለች የተባለው እግዚአብሔር አባባ ፍቅር ቀዝቅዛለች። ፍቅር ከአብያተ ቤተ ክርስቲያን ከወንድሞች ከእህቶች መካከል ርቃለች። አቤቱ በደልን ጌታ ሆይ፣ በጥላቻ ተመላለስን ጌታ ሆይ፣ ፍቅር አጣን ጌታ ሆይ፣ አንድነት አጣን ጌታ ሆይ፣ የወንድማችን ሀሳብ መረዳት አልቻልንም። የእህቶቻችንን ሀሳብ፣ የወንድሞቻችንን፣ የአባት የእናቶቻችን ሀሳብ መረዳት አልቻልንም። ይልቁንም ቀድመን እናቄማለን፣ ይልቁንም ቀድመን እናኮርፋለን። ወይኔ በድለናል፣ ወይኔ አሳዝነናል፣ ወይኔ አስቆጣን እግዚአብሔር፣ ቁጣህን ቀሰቀስን እግዚአብሔር፣ ማረን ጌታ ሆይ። ሰው በሰው ላይ ቢቆጣ የሰውን ልብ አንተ ታራራለህ። አንተ ከተቆጣ ግን ወዴት እንሄዳለን ጌታ ሆይ? ያላንተ ማን አለን ጌታ ሆይ? ያላንተ ማን ይራራልናል? እግዚአብሔር ምሕረት ለምድሬ፣ ምሕረት ለሕዝቤ፣ ምሕረት ለነገስታት፣ ምሕረት ለገዢዎች፣ ምሕረት ለአማካሪዎች፣ እለምንሃለሁ። እባክህ ለነገስታቶች ምሕረት ይሁን። እንደሚገባቸው ባልወጡበት፣ ባልገቡበት፣ አቅም ባጡበት፣ በተሸነፉበት፣ በተንገዳገዱበት፣ ቸል ባሉበት እግዚአብሔር ሆይ ለነገስታቶቻችን ምሕረት ይሁን። እግዚአብሔር ለፖሊስ ለፌዴራሉ ምሕረት ይሁን። ለአቃቢ ሕጉ ለዳኛው ምሕረት ይሁን። ለጠበቃው ምሕረት ይሁን። ለታሳሪው ለአሳሳሪው ምሕረት ይሁን። የዘላለም አባት እግዚአብሔር ሆይ በእውነት ለጦር ሰራዊቱ ምሕረት ይሁን። እግዚአብሔር እንለምንሃለን ምሕረት በናዝሬቱ በጌታ በኢየሱስ ምሕረት ይሁን። እግዚአብሔር የዘላለም አምላክ ለመኳንንቶች ምሕረት ይሁን። ለመንግስት ሰራተኞች ምሕረት ይሁን። ለከተማው እግዚአብሔር የዘላለም አምላክ አስተዳደር ምሕረት ይሁን። ለጎጥ ለጎጥ ኃላፊዎች ምሕረት ይሁን። እግዚአብሔር አብ አባት ሆይ በእውነት ለቀበሌው ለወረዳው ምሕረት ይሁን። የዘላለም አባት እግዚአብሔር ለሕዝቤ ምሕረት ይሁን። ለትውልዴ ምሕረት ይሁን። ለወጣቱ ምሕረት ይሁን። ለታዳጊው ምሕረት ይሁን። እግዚአብሔር አብ አባት ሆይ ለተማሪዎች ከአንደኛ ክፍል እስከ 12ኛ፣ ከ12ኛ እስከ ዩኒቨርሲቲ እስከ ኮሌጅ ለተማሪ ለአስተማሪዎች ምሕረት ይሁን። እግዚአብሔር አብ አባት ሆይ ለጽዳት ሰራተኞች ምሕረት ይሁን። ለሕፃናቶች ሞግዚቶች ምሕረት ይሁን። እግዚአብሔር የዘላለም አምላክ ለዶክተሮች ምሕረት ይሁን። ለነርሶች ምሕረት ይሁን። እግዚአብሔር የዘላለም አምላክ ለቅጥር ጠባቂዎች ምሕረት ይሁን። ለናታኔሞች ጌታ ለጽዳት ሰራተኞች ምሕረት ይሁን። እግዚአብሔር አባ ለታማሚዎች ምሕረት ይሁን። ለአስታማሚዎች ምሕረት ይሁን። ያ የምህረት ክንድ፣ ያ ይቅር የሚለው እጅ፣ አንተ እኮ ዓለምን ወደድህ፣ አንደኛ ልጅን እስከ ሞት ድረስ አሳልፈ ሰጠ። እግዚአብሔር የዘላለም አምላክ አንደኛ ልጅን አሳልፈ የሰጠህለት ሕዝብ ምሕረት አድርግለት እባክህ፣ ይቅር በለን እባክህ። በደልን ጌታ ሆይ፣ አሳዘንህ ጌታ ሆይ። አባት ሆይ አንተን ባላጎላንበት በደል፣ አንተን ባላሳየንበት በደል፣ ፍርሃ እግዚአብሔር ከኛ ውስጥ በጠፋበት በደልን፣ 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 አሳዘን፣ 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 አስቆጣን፣ ቁጣህን ቀሰቀስን። ፈጽመ ይቅር በለን ጌታ ሆይ፣ ፈጽመ ማረን አባት የዘላለም አምላክ ጌታ ሆይ ስለ ብዙ ምሕረት እናከብርሃለን። ስለ ብዙ ምሕረት እናመሰግናለን። የጨለማው ጉልበት ግን ይመታ፣ የጨለማው ስልጣን ይመታ። ሂድ እግዚአብሔር ይገልብጥ። ሉሲፈር ጭፍራው፣ የጠፈሪቷ ንግሥት ጭፍሮችሽ በደሙ ጉልበት፣ በደሙ ስልጣን፣ በደሙ ኃይል በኢየሱስ ስም ስራሽን አፈርሳለሁ፣ እቅድሽን አፈርሳለሁ፣ ዓላማሽን አፈርሳለሁ። ሂድ ከትውልዴ ላይ፣ ከምድሬ፣ ከሀገሬ፣ ከህዝቤ፣ ከቤት አብያተ ክርስቲያን፣ ከቅዱሳን፣ ከነቢያት፣ ከሐዋርያት፣ ከመጋቢ፣ ከአስተማሪዎች በናዝሬቱ በጌታ በኢየሱስ ስም ኪዳናችሁ የፈረሰው፣ እቅዳችሁ የፈረሰው፣ ዓላማችሁ የፈረሰው ነፍሰ ገዳይ የሞት መልእክተኛ በትንሣኤው ኃይል በጎልጎታው ጀግና በኢየሱስ ክርስቶስ ስም ስራችሁን አፈረስን። ሂድ፣ ስራ ይፍረስ፣ እቅድ ይፍረስ፣ ዓላማክ ይፍረስ። መንገድ ድጥ ይሁን፣ መንገድ ጨለማ ይሁን፣ ኔትወርኩ ይበጣጠስ፣ አለቃው ይመታ፣ ጭፍራው ይበተን። ሂድ፣ ሰንበሳ ፊት እንደሚቀልጠው እንዲሁ ቅለጥ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ውሃ ግድብ እንደሚያፈርስ ጠላቶቼን አፈረሰ ተብሎ በቃል እንደተጻፈ እንዲሁ በናዝሬቱ በኢየሱስ ክርስቶስ ስም የምድሬን ጠላት፣ የሕዝቤን ጠላት፣ የቤት አብያተ ክርስቲያን የቅዱሳንን ጠላት አፈርሳለሁ። በደሙ ስልጣን የፈረሰ ይሁን፣ በደሙ ኃይል የፈረሰ ይሁን፣ በደሙ ጉልበት የፈረሰ ይሁን። ሂድ፣ ኪዳን ይፍረስ ከምድሬ ላይ፣ ከሕዝቤ ላይ፣ ከቅዱሳን ላይ፣ ከነቢያት ከሐዋርያት ላይ፣ ከመጋቢ ከወንጌላውያን ላይ፣ ከማላጆች ላይ፣ ከአስተማሪዎች ላይ፣ ከቅዱሳን ከቅዱሳን ልጆች ላይ፣ ከተማሪ ከአስተማሪዎች ላይ፣ ከምድር ከሀገሬ ከሕዝቤ ላይ፣ ከቅዱሳን ላይ በኢየሱስም ኪዳን ይፍረስ። የሟርተኛው ኪዳን ይፍረስ። የድግምተኛው ዕቅድ ይፍረስ። ዓላማቸው የፈረሰ ይሁን። ሰንበሳ ፊት እንደሚቀልጠው ቅለጡ። ዛፍ ደርቆ ቅጠል ከላይ እንደሚራገፈው በናዝሬቱ በኢየሱስ ስም እናራግፋለን። ቅጠል ደርቆ ከዛፍ እንደሚራገፈው እንዲሁ ተራገፉ። እህል ወፍጮ እንደሚፈጨው ከምድር ከሀገር ከትውልድ ከሕዝቤ ላይ በኢየሱስ ክርስቶስ ስም የአጋንንታዊ አሰራር እፈጫለሁ። አጋንንታዊ አሰራር ከምድሬ ከሕዝቤ ላይ ከትውልዴ ላይ ፈጨው። ለዘላለም ተፈጩ። ሂዱ። ማዲ ገፈስተዲነ ማይክሮፈገዲያ። እግዚአብሔር ትልቅ ነው።
ማንንም አይንቅም ተብሎ በቃል እንደተጻፈ እግዚአብሔር ሆይ ጣልቃ ስለገባ እናከብርሃለን፣ እናመሰግንሃለን። ስላልናከን፣ ምሕረት ስላደረክልን፣ የምሕረት እጆች በሕይወት በዘመናችን በአገልግሎታችን ጣልቃ ስለገባ በእውነት እናከብርሃለን። ጌታ ሆይ እናመሰግናለን። ክብር በምድር ክብር በሰማይ ላንተ ይሁን። ታላቅ አባት ታላቅ አምላክ ነህ። ክብር ሁሉ ለስምህ ይሁን። ስለሰማን፣ ስላደመጥከን፣ ከእኛ ጋር ስለሆንክ፣ ስላልተውክ፣ ስላልጣልከን እናመሰግንሃለን። ስምህን እንባርካለን፣ ከፍ እናደርግሃለን። ጌታ ሆይ ትልቅ አምላክ ነህ። በናዝሬቱ በኢየሱስ የእግዚአብሔር ስም የተባረከ ይሁን። እንደ እግዚአብሔር ያለ ማንም የለም። የረዳን ያገዘን የአምላካችን የእግዚአብሔር ስም የተባረከ ይሁን። ብዙ አላበዛባችሁም። ጥቂት የእግዚአብሔርን ቃል አብረን እናያለን። ይኸውም ዮሐንስ ወንጌል ምዕራፍ 20 ከቁጥር 19 ጀምሮ ነበር ያነበብኩላችሁ። ያም ቀን ይላል፣ እርሱም ከሳምንተኛው ፊተኛው በመሸ ጊዜ ደቀ መዛሙርቱን ተሰብስበው በነበሩበት አይሁድን ስለፈሩ ደጆቹን ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆመ፣ ሰላም ለእናንተ ይሁን አላቸው ይላል። በሮቹን ዘግተው አይሁድን ስለፈሩ ደጆቻቸውን ዘግተው በተዘጋ ቤት ውስጥ ተቀምጠው ነበር ደቀ መዛሙርቶቹ። ምክንያቱም ደቀ መዛሙርቶቹ የሆነባቸው ነገር ያዩት ነገር በጣም አስፈርቷቸው ነበር። ያዩት ነገር ያስፈራል። እየሆነ ያለው ነገር በከተማው ያስፈራል። የሚገርመው ነገር ጌታ ኢየሱስ ክርስቶስ የ4 ቀን ሬሳን ሲቀሰቅስ አይተውታል። ዮሐንስ ወንጌል ከ11 እስከ 12 ባለው ላይ አልዓዛርን ከሞት ከ4 ቀን በኋላ እንዳስነሳው፣ ያንን አይነ ስውር የሚገርመው ነገር በመንገድ ዳር ቁጭ ብሎ የሚለምነው፣ እንደውም ደቀ መዛሙርቶቹ የሚገርም ነገር ሲጠይቁት እናያለን። ኃጢአት የሰራው ማን ነው? እርሱ ወይስ ወላጆቹ? ማንም ኃጢአት አልሰራም፣ እሱም ወላጆቹም አይደለም። የእግዚአብሔር ክብር በእሱ ይገለጥ ዘንድ ይሆኗል ብሎ ጌታ ኢየሱስ ክርስቶስ ቀን ሳለው የላከኝን ስራ መስራት ይገባኛል ብሎ ምራቁን እንትፍ ብሎ በምራቁም ደግሞ ጭቃ አድርጎ ጭቃውንም ደግሞ የአይነ ስውሩን አይን ቀብቶ ሄደ ወደ ሴሎም ታጠብ እንዳለው ታጥቦም እያየ እንደመጣ እናያለን። ያቺ የ12 ዓመት ልጅ ደግሞ የሚገርመው ነገር ከሞተች በኋላ ጌታ ኢየሱስ ክርስቶስ ከሞት እንደቀሰቀሳት፣ በጣም ጌታ ኢየሱስ ክርስቶስ በምድር ላይ ብዙ ድንቅ ተአምራትን ሲያደርግ አይተውታል። የሚገርመው ነገር በጣም የሚያስደንቅ ያቺ 12 ዓመት ሙሉ ደም የፈሰሳት ሴት የሚገርመው ነገር የልብሱን ጫፍ ብቻ በመዳሰስ የደሟ ምንጭ እንደደረቀ እናያለን። ኢየሱስ በጣም አስደናቂ ነገር ወደ እነ ጴጥሮስ ቤት ሲገባ የጴጥሮስ አማት በንዳድ ታማ ተኝታ ቀርቦ እጇ እንደዳሰሰ ንዳዱ እንደለቀቃት ተነስታ እንዳገለገለችው ጌታ ኢየሱስ በጣም አስደናቂ ነገር ሲያደርግ አይተናል። ያ 38 ዓመት ሙሉ በውሃ ዳር ተኮራምቶ የተኛው ሰውዬ የሚገርመው 38 ዓመት ሙሉ በውሃ ዳር ተኝቶ ፈውስን የሚጠባበቅ ተስፋ ያልቆረጠ፣ ነገር ግን ጌታ ኢየሱስ ክርስቶስ አየው። የሚገርመው ነገር ወደ እሱ መጣ። በሰከንድ ውስጥ ነበረ ከዛ ከሽባነት የፈታው፣ አልጋም ተሸክመ ሂድ ያለው። እና ጌታ ኢየሱስ ክርስቶስ ብዙ አስደናቂ ነገርን አድርጓል በዛች ምድር ላይ። የሚገርማችሁ ነገር ይህን ሁሉ አስደናቂ ያደረገውን ይሄ አምላክ ነው ያሉት፣ ነብይ ነው ያሉት፣ የእስራኤል ተስፋ ነው ያሉትን አምላክ የሆነውን ክርስቶስን ከሰቀሉት ካንገላቱት ለእኛማ አለቀልን ብለው አይሁድ ያንን ጭካኔ ያደረጉትን ጭካኔ ያ የሚያስፈራው ነገር ስላዩ ምናሉ? ፈሩ። ከመፍራታቸው የተነሳ ደጁ ምን አደረጉ? የሚገርመው ነገር ዘጉት ይላል። ዘግተው በብዙ አድርገው አጥብቀው ከዘጉ በኋላ ነገር ግን ያልዘጉት አንድ ነገር አለ። የልባቸውን በር አልዘጉትም። እነሱ ዛሬም የኢየሱስ ፍቅር ትኩስ ነው። ይናፍቁታል ኢየሱስን፣ ይራቡታል ኢየሱስን፣ ይጠሙታል ኢየሱስን። ሀሳባቸው ያለው ኢየሱስ ጋር ነው። በጣም አዝነዋል ስለ ጌታ ሞት፣ በጣም ውስጣቸው ቆስሏል። ከዚህ የተነሳ ጌታ ኢየሱስ ክርስቶስ በተዘጋ ቤት ውስጥ ሲገባ እናያለን። ሰላም ለእናንተ ይሁን ሲላቸው እናያለን። ሰላም ለእናንተ ይሁን። የሚገርመው ነገር እጆቹን አሳያቸው ይላል፣ ጎኑን አሳያቸው ይላል። ደቀ መዛሙርቱም ጌታን ባዩ ጊዜ ደስ አላቸው ይላል። ዳግመኛም ኢየሱስ ሰላም ለእናንተ ይሁን አላቸው ይላል። ሰላም ለእናንተ ይሁን።
አብ እንደላከኝ አለ እኔም ደግሞ እልካችኋለሁ። የሚገርም እፍ አለና መንፈስ ቅዱስን ተቀበሉ። አብ እንደላከኝ እኔ ደግሞ እምላችኋለሁ እልካችኋለሁ። የሚገርመው ነገር እፍ አለና መንፈስ ቅዱስን ተቀበሉ ካላቸው በኋላ ኃጢአታችሁ ሁሉ ይቅር ይልላችኋል፣ ሁሉም ይቀርላችኋል። እናንተ ግን የያዛችሁባቸው ትያዝባቸዋለች። ስለዚህ ምሕረት አድርጉ፣ ይቅር በሉ በእኔ ላይ በተደረገው ጉዳይ። ምክንያቱም ደቀ መዛሙርቶቹም ብለው አዝነዋል። ኢየሱስን ሲያንገላቱ ታይተዋል። ኢየሱስን ሲሰቅሉ ታይተዋል። በዛ በይሁድ ሕዝብ ላይ ልባቸው ክፉኛ አዝኗል። ልባቸው ክፉኛ ተቆጥቶ ነበረ። እንደውም ጌታ ኢየሱስ ክርስቶስ እንደተያዘ ከደቀ መዛሙርቶቹ አንዱ ሰይፍ አውጥቶ የሊቀ ካህኑን ጆሮ እንደቆረጠው የእግዚአብሔር ቃል ይናገራል። ጌታ ኢየሱስ ክርስቶስ ግን እንደገና በእጁ ሲል ጆሮው እንደተፈወሰ ያሳያል። ያንን ድንቅ አይተው እንኳን ኢየሱስን የሚገርመው ነገር ያለምንም ርኅራኄ ነበር ወስደው የገደሉት፣ ወስደው የሰቀሉት። ነገር ግን የመጽሐፉ ቃል የተነገረው ያ የመጽሐፍ ቃል ይፈጸም ዘንድ ግድ ስለነበረ ነው። ክርስቶስ ስለኛ መኖር፣ ስለኛ መንግስተ ሰማያት መውረስ፣ ከኛ ከሲኦል፣ እኛን ከሲኦል፣ የሚገርመው ነገር ከጥፋት፣ ከሞት፣ ከገሃነም ሊያድን ዘንድ ኢየሱስ መሰቀል ነበረበት። ኢየሱስ ስለኛ ደሙን ማፍሰስ ነበረበት። ኢየሱስ እኛን ሲወደን እስከ ሞት ነው የወደደን። ኢየሱስ እኛን ሲወደን እስከ መስቀል ነው የወደደን። ኢየሱስ ክርስቶስ ጌታ ነው። የሚገርመው ነገር ስለዚህ ገባና እፍ አለና መንፈስ ቅዱስ ምን በሉ ተቀበሉ አላቸው። ኃጢአታችሁ ሁሉ ምን ይላችኋል? ይቅር ይላችኋል። ሁሉ ይቀርላችኋል። ነገር ግን እናንተ የያዛችሁባቸው ትያዝባቸዋለች። ስለዚህ ይቅር በሉ፣ ምሕረት አድርጉ። የመጀመሪያው ኢየሱስ ደስታን ይዞላቸው መጣ። ከዛስ የመንፈስ ቅዱስ ኃይልን እንዲቀበሉ፣ ከዛስ ምሕረት እንዲያደርጉ። ኢየሱስ ክርስቶስ ጌታ ነው። ምሕረት አድርጉ፣ ይቅር በሉ። እናንተ ቂመኞች መያዝ የለባችሁ። በውስጣችሁ ቂም መኖር የለባችሁ። በውስጣችሁ ጥላቻ መያዝ መኖር የለባትም። እናንተ ማድረግ ያለባችሁ ምሕረት ነው፣ ይቅር ማለት ነው። ምክንያቱም ጌታ ኢየሱስ ክርስቶስ ይሄን ሊያስተምር በሙሉ አፍ ሊናገር አቅም አለው። የሚገርማችሁ ነገር ጌታ ኢየሱስ ክርስቶስ ተሰቅሎ እንኳን በዛ መከራ ውስጥ እያለ የሚያደርጉትን አያውቁምና ይቅር በላቸው እያለ ስለ ሕዝቡ ይማልድ ነበር። ኢየሱስ እኮ እየወጉት ይቅር በሉ ይላል። ይቅር ብያለሁ ይላል። ለአባቱን ይለምናል። ይቅር በላቸው። እሱ እኮ እያመመው ነው። እሱ እኮ እየተወጋ፣ እሱ እኮ ተሰቅሎ ነው። እግሮቹ በሚስማር እጆቹ በሚስማር ተጠርቀው ተሰቅሎ እያለ የሚገርመው ይማልድ ነበር። እባክህ ይል ነበር። ወደ አባቱ ይማልዳል። እነሱ የሚያደርጉትን አያውቁም፣ አንተ ግን ምን በላቸው? ይቅር በላቸው። ኢየሱስ እኮ የሚገርመው በጣም ካስደነቀኝ ነገር የተነሳ መለኮታዊ ኃይል አለው። ፍጹም ሰው ፍጹም አምላክ ነው ይላል። ነገር ግን ያ መለኮት ኃይሉን በራሱ ሲሆን በራሱ በሚመጣበት ላይ በራሱ በሚደረግበት በአንዱም ነገር ላይ መለኮታዊ ኃይሉን ሲጠቀም አናይም። ነገር ግን ለፈውስ መለኮታዊ ኃይሉን ሲጠቀም እናያለን። የ4 ቀን ሬሳውን ሲያነሳ፣ አንካሳውን፣ ሽባውን፣ የ38 ዓመቱን ሲተረትር፣ የሞተችውን የ12 ዓመቷን ብላቴና ሲቀሰቅስ፣ የ12 ዓመት ሴት ደም 12 ዓመት ሙሉ ያቺ ሲፈሳት የነበረው ከባለመድኃኒት ያላትን ትዳሯ ሁሉ ያጣችውን ሴት የደሟ ምንጭ ሲቆም እናያለን። ኢየሱስ መለኮታዊ ኃይል አለው። ነገር ግን እኛን ለማዳን ስለመጣ ዝም ብሎ የአባቱን ፍቃድ ይፈጽም ነበር። ኢየሱስ ክርስቶስ ጌታ ነው። ዛሬ ወገኖች ያስፈራችሁ ነገር አለ? እንደ ቤተሰብ የፈራችሁበት ነገር አለ? እንደ ግል የፈራችሁበት ነገር አለ? እንደ ሀገርስ የፈራችሁበት ነገር አለ? እንደ ቤተ ክርስቲያን የፈራችሁበት ነገር አለ? በተዘጋ ቤት ውስጥ የገባው ኢየሱስ በምድራችን ጣልቃ ይገባል። በግል ሕይወታችን ጣልቃ ይገባል። በቤተሰብ ጣልቃ ይገባል። በአብያተ ቤተ ክርስቲያን ኢየሱስ ጣልቃ ይገባል። አይተወንም፣ አይጥለንም። ምክንያቱም እስከ ሞት ወዶናል። እስከ ሞት ድረስ ነው የወደደን።
ራሱን እስከ መስጠት ድረስ ነው የወደደን። ራስን ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም አለ ኢየሱስ። ራሱን እስከ መስጠት ነው የወደደን። ኢየሱስ ክርስቶስ ጌታ ነው። የምናየው ነገር በእርግጥ በምድራችን ዙሪያ ያስፈራል። በግል ሕይወታችን ያስፈራል። በቤተ ክርስቲያን ዙሪያ የሚሰማው እየተደረገ ያለው ያስፈራል። ነገር ግን ኢየሱስ በምድር ቢሆን ጣልቃ ይገባል። ለሕዝባችን ጣልቃ ይገባል። ለቤት አብያተ ክርስቲያን ጣልቃ ይገባል። እንደ ግል ጣልቃ ይገባል። እንደ ቤተሰብ ጣልቃ ይገባል። እህቴ ምንድን ነው የከበደሽ? ምንድን ነው ከአቅምሽ በላይ የሆነ? ምንድን ነው ያስፈራሽ? ምንድን ነው ያስደነገጠሽ? ወዴት ልሂድ ያልሽበት ነገር አለ? ኢየሱስ በእውነት ጣልቃ ይገባል። አንቺ በሮችሽን ዝጊ በእግዚአብሔር ፊት፣ ውደቂ በእግዚአብሔር ፊት፣ ይሄው በይው አሳዩ። በእውነትም ጌታ ጣልቃ ይገባል። ስሙ ይባረክ። አንቺን በከበደሽ፣ አንቺን ባስጨነቀሽ ዙሪያ ኢየሱስ ጣልቃ ይገባል። ሁሉ ከሱ የተነሳ ሰላም ይሆናል። ወንድሜ ምንድን ነው የከበደ? ምንድን ነው ያስጨነቀ? ከአቅም በላይ የሆነው ነገር ምንድን ነው? አረ በተዘጋ ቤት ኢየሱስ ጣልቃ ይገባል። በተዘጋው ቤት ገብቶ ሰላም ለእናንተ ይሁን ያለው ጌታ ለአንተ በከበደ ጉዳይ፣ ለአንተ በጨነቀ ጉዳይ፣ ለአንተ ከአቅም በላይ በሆነ ጉዳይ፣ ስለ አገር ነው የምትጨነቀው፣ ስለ ቤተ ክርስቲያን ነው የምትጨነቀው፣ ስለ ቤተሰብ ነው የምትጨነቀው፣ ስለ ራስ ነው የምትጨነቀው፣ ስለ እግዚአብሔር መንግስት እንዴት ወርሳለሁ ብለህ እየተጨነክ ነው። አንተ ብቻ በእውነት በጽድቅ በእግዚአብሔር ፊት ነው። በተዘጋ ቤት ውስጥ ሰላምን ይዞ የመጣ ኢየሱስ ጣልቃ ይገባል። እንመለስ። እኛ ግን ልባችንን ከጥላቻ እናንጻ፣ ልባችንን ከበቀል እናንጻ። በፍጹም እህቶቻችን ወንድሞቻችን እንውደድ። በእውነት ለደከሙት እንማልድ። ለምድራችን እንደሚገባን በእውነት በጽድቅ በእግዚአብሔር ፊት እንማልድ። እኛ የእግዚአብሔር ወገን ነን፣ የማንም ወገን አይደለንም። ኢየሱስ ክርስቶስ ጌታ ነው። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር መልካም አምላክ ነው። እግዚአብሔር መልካም አባት ነው። ኢየሱስ ክርስቶስ ጌታ ነው። በከበዳችሁ ጉዳይ በእርግጥም ጌታ ጣልቃ ይገባል። እውነት ነው የምለው። የሚገርማችሁ ነገር እኮ ዲዲሞስ ቶማስ የሚሉት ጌታ ኢየሱስ ክርስቶስን አይተነዋል ባሉት ጊዜ ደቀ መዛሙርቶቹ የሚገርም ንግግር ሲመልስላቸው እናያለን። በፍጹም አለ፣ እኔማ አላምንም፣ ጣቶቼን በችንካሩ ምልክት ካላገባው አለ፣ እጆቼን በጎኑ ካላገባው ፈጽሞ እኔን ምን አለ አላምንም፣ አልቀበልም። ምን ማለቱ? ጌታን ማየታችሁ። ጌታ ደግሞ የሚገርመው ነገር ከሞት መነሳቱ ምን አለ አላምንም። ምክንያቱም ኢየሱስ ላይ ጭካኔ ሲፈጸምበት አይቷል። ኢየሱስ ሲሰቀል አይቷል። ኢየሱስ ሲገረፍ አይቷል። ኢየሱስ የሚገርመው ነገር በመስቀል ላይ ሲያጣጥር አይቶታል። እጆቹ ቆስሎ፣ እግሮቹ ቆስሎ፣ የሚገርመው ነገር የእግሩ ቁስል መታገስ የእጁን ቁስል መታገስ አቅቶት ኢየሱስ በመስቀል ላይ ሲያጣጥር ስላየው አላምንም አለ። በሱ ላይ እኮ ግፍ ተደርጓል። በሱ ላይ እኮ ጭካኔ ተደርጓል። እሱ እኮ የሚገርመው የግፍን ሞት ሞቷል። ስለዚህ ምን አልልም አላምንም። ኢየሱስ ክርስቶስ ጌታ ነው። ነገር ግን የሚገርመው ነገር ኢየሱስ እሱ ስላላመነ አልተወውም፣ አልጣለውም። ኢየሱስ ከሳምንተኛው ቀን በኋላ ደቀ መዛሙርቱ ደግሞ በውስጥ ነበሩ፣ ቶማስም ከእነርሱ ጋር ነበረ። ደጁም ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆመ። ሰላም ለእናንተ ይሁን አላቸው። ከዚያም በኋላ ይላል ቶማስ ጣትህን ወደዚህ አምጣና እጆቼን እይ፣ እጅህንም አምጣና በጎኔ አግባው፣ ያመንክ እንጂ ያላመንክ አትሁን አለው። ቶማስም ጌታዬ አምላኬ ብሎ መለሰለት። ኢየሱስ ደግሞ ስላየኸኝ አመንህን? ሳያዩ የሚያምኑ ብፁዓን ናቸው አለ። ተገረመ ቶማስ ኢየሱስን በማየቱ ተደነቀ። ኢየሱስ በፊቱ ሲቆም የሚገርመው ነገር ቶማስ በጣም ተጠራጣሪ ነው። ዮሐንስ ወንጌል 11:16 ላይም ጌታ ኢየሱስ ክርስቶስ የሚገርመው ነገር እንሂድ ብሎ ከተነሳ በኋላ ዲዲሞስ የሚሉት ቶማስ ይላል ለባለንጀራዎቹ ከእሱ ጋር ላሉት ለደቀ መዛሙርቶቹ እኛም ደግሞ ከእርሱ ጋር እንድንሞት እንሂድ እንዴ ሲላቸው እናያለን። ነገር ግን ኢየሱስ ምን አለ? አልዓዛር ምን ብሏል? አንቀላፍቷል። ስለዚህ ተነስተን እንቀስቅሰው ብሎ ደቀ መዛሙርቶቹን ይዟቸው ሲሄድ እሱ ደግሞ ለባልንጀሮቹ ለደቀ መዛሙርቶቹ የሚገርም ንግግር ሲናገር እናያለን። እኛ ደግሞ ከእርሱ ጋር እንድንሞት እንሂድ እንዴ ይላቸዋል። ኢየሱስ እኮ ከእርሱ ጋር እያለ ነው። ከኢየሱስ እየሰማ ነው። ከኢየሱስ እየተማረ ነው። ኢየሱስ የሚያደርጋቸውን ድንቅ ተአምራት እያየ እንኳን ምን አይልም ማለት ነው፣ አያምንም። ይልቁንም ታዲያ ኢየሱስ ሞቶ ኢየሱስ ተቀብሮ እንዴት ያምናል? ያ ትልቅ ድንጋይ እየተንከባለለ መቃብሩ ላይ ሲዘጋበት፣ የሚገርመው ነገር ኢየሱስ ሲሰቀል፣ ያ ሁሉ ደም ሲፈሰው፣ ጎኑ በጦር ሲቸነከር፣ ይሄን ሁሉ አይቶ ቶማስ እንዴት ይመን? ግራ ገባው። ዛሬ ማመን እስኪሳናችሁ ያያችሁት ነገር አለ፣ የሰማችሁት ነገር አለ፣ በህይወታችሁ የከበዳችሁ ነገር አለ። በእርግጥም ኢየሱስ ጣልቃ ይገባል። እውነት ነው የምላችሁ፣ እግዚአብሔር ታማኝ ነው። እግዚአብሔር ለቃሉ ታማኝ ነው። እኛ ግን ታምነን እንጠብቅ እንጠብቀው። በመሰዊያችን ላይ ነገር ከብዷችኋል፣ ከአቅማችሁ በላይ ሆኗል፣ በቃ ግራ ገባችሁ፣ ወዴት እንዴት ላድርገው ብላችኋል። እኔ ዛሬ አንድ ነገር እነግራችኋለሁ። በእግዚአብሔር ፊት ሁኑ። በመሰዊያችሁ ላይ ሆናችሁ እግዚአብሔርን ጠብቁት። እግዚአብሔርን በምስጋና በከበዳችሁ ባስጨነቃችሁ ነገር ላይ ባንገዳገዳችሁ ነገር ላይ እግዚአብሔር ልክ ነህ በሉት። እግዚአብሔር ትክክል ነህ በሉት። አዎ ስናልፍበት ከባድ ነው። ብዙ መንገድ አልፌያለሁ። እጆቼ አይሰሩም ነበር፣ እግሮቼ አይሰሩም ነበረ፣ መሄድ አልችልም ነበር፣ ሽባ ነበርኩኝ። እግዚአብሔር ሽባነቴን አስወግዷል። ዳግም መሄድን ሰጥቶኛል። ብዙ ነገር በቤቴ ተካሂዷል። እግዚአብሔር ግን ዳግም በቤቴ ትንሣኤ እያደረገ ያለመሄድም በሄድ ሞትን በሕይወት እየሻረ ዛሬን አሳይቶኛል። እግዚአብሔር ድንቅ አምላክ ነው። ለታመኑበት እሱ ታማኝ ነው። ዛሬ ግን በፊቱ ቆም ዘንድ፣ ዛሬ ግን ቃሉን እናገር ዘንድ፣ ዛሬ ግን ማዳኑን አወራ ዘንድ እንደገና እድል ፋንታ ተሰጥቶኛል። ወገኖቼ ተስፋ አትቁረጡ። እግዚአብሔር ጻድቅ ነው። እግዚአብሔር ብርቱ ነው። እግዚአብሔር ኃያል አምላክ ነው። ስሙ ይባረክ። የማይተው አምላክ አለን። የማይጥል አምላክ አለን። ፈጽሞ ፊቱን ከሰው አያዞርም። ፈጽሞ ጀርባ አይሰጥም። በእውነት እግዚአብሔር ወገኖቼ ታማኝ አምላክ ነው። ስሙ ይባረክ። እንደ እግዚአብሔር ያለ ማንም የለም። የሚገርመው ነገር ደክመን እንኳን አቅም አጥተን እንኳን ተሸንፈን እንኳን ወድቀን እንኳን ባይሄድ እግዚአብሔር በወደቅንበት አይተወንም። እሷ ደክማለች፣ እሷ ወድቃለች፣ እሷ አቅም አጥታለች፣ በቃ አልፈልጋት አይልም። ወድቀን እንኳን በፍቅር እጁን ዘርግቶ ከወደቅንበት ያነሳናል፣ ካዘንበት ያጽናናናል፣ ካለቀስንበት እንባችንን ያብሳል። ኢየሱስ ደካሞችን ይወዳል፣ አይጥልም። ሰው ግን ደካማውን አይፈልግም። ሰው ግን የተጣለውን አይፈልግም። ሰው ግን የቆሸሸውን አይፈልግም። ሰው ግን የታመመውን አይፈልግም። ኢየሱስ ግን ይህን ሁሉ ይወዳል። እናንተ ግን ከጌታ ጋር ተጣበቁ። የሚረዳ አምላክ አለ። የሚያግዝ አምላክ አለ። የሚታደግ ጌታ አለ። የሚያስመልጥ አምላክ አለ። ስሙ ይባረክ። በእውነት እንደ እግዚአብሔር ያለ ማንም የለም። እግዚአብሔር መልካም አምላክ ነው። እግዚአብሔር መልካም መጠጊያ ነው። እንጸልያለን። ምንድን ነው የከበደባችሁ? ምንድን ነው ያሸነፋችሁ? ምንድን ነው ያንገዳገዳችሁ? በእያንዳንዱ ጉዳይ ጌታ ጣልቃ ይገባል። እንጸልያለን። ዛሬ የታመማችሁ፣ ተስፋ የቆረጣችሁ፣ ስለ ልጆቻችሁ፣ ስለ ትዳር አጋሮቻችሁ፣ ስለ ግል ሕይወታችሁ፣ ስለ ቤተሰቦቻችሁ፣ ስለ ጎረቤቶቻችሁ፣ ስለ ጓደኞቻችሁ፣ ስለ ምድራችሁ፣ ስለ ሀገራችሁ፣ ስለ ሕዝባችሁ፣ ስለ ቅዱሳን፣ ስለ ቤት አብያተ ክርስቲያን ዛሬ በቃ የምትቃጥቱ አላችሁ ወይ እንዴት እንሁን የምትሉ አላችሁ። ዛሬ ጌታ ጣልቃ ይገባል። እንጸልያለን። አብረን ወደ ጸሎት እንገባለን። አባት ሆይ እስካሁን ከኛ ጋር ነበርክ። ያስጀመርከንም የምታስፈጽመንም አንተ ነህ። ክብር በምድር ክብር በሰማይ ለአንተ ይሁን። አንተ ትልቅ አባት፣ አንተ ትልቅ አምላክ ነህ። እናከብርሃለን። የምድሩ ዳርቻ ፈጣሪ፣ የፍጥረታት ሁሉ ፈጣሪ፣ የሁሉ ጌታ፣ የሁሉ ገዢ፣ የሁሉ አስተዳዳሪ እናከብርሃለን፣ እናመሰግንሃለን። ስምህ የተባረከ ይሁን። ስለ ሁሉ ክብር በምድር ክብር በሰማይ ላንተ ይሁን። ደግሞ እንለምንሃለን እግዚአብሔር የዘላለም አምላክ፣ ወገኖቼ በከበዳቸው በጨነቃቸው ላይ ይሄ ከአቅሜ በላይ ነው፣ ይሄንን አልችለውም፣ ይሄ ነገር እምቢ ብሎኛል፣ ይሄ ነገር ተዘግቷል፣ ይሄ ነገር አልከፈትም ብሎኛል፣ እኔ እኮ ሰው የለኝም፣ የሚረዳኝ የለኝም፣ ብቸኛ ነኝ ባሉበት አሁን መለኮታዊ እጅ ከላይ ጌታ ወይ ከሰማይ እንዲመጣ ጸልያለሁ። መለኮታዊ እጅ ይምጣ በከበዳቸው ላይ፣ መለኮታዊ እጅ ይምጣ ባስጨነቃቸው ላይ፣ በጤንነታቸው ላይ መለኮታዊ ጣት በኢየሱስም ይዘርጋ። አሁን ጌታ ወይ ጸልያለሁ፣ ራስ ምታት ይነሳ። እግዚአብሔር የዘላለም አምላክ አሁን እጸልያለሁ፣ ማጅራት ላይ ያለ በሽታ በኢየሱስም ይነሳ። የደም ግፊት ይነሳ። ስኳር ይነቀል። እብጠት ይቅለጥ። HIV ይነቀል። ካንሰር ይራገፍ። የዘላለም አባት እግዚአብሔር ጉበት ላይ ያለ በሽታ ነቀልኩኝ። ኩላሊት ላይ ያለ በሽታ ነቀልኩኝ። ሳምባ ላይ የተቀመጠው ነቀልኩኝ። ዲስክ መንሸራተት ተብሎ እግዚአብሔር የዘላለም አምላክ በወገብ ላይ ያለ ማንኛውም ጌታው ዶክተሮች እንዲህ ነው እንደዚያ ነው።